ዝም በለው በቃ አሁንማ ጭፍቅ ነው የሚለው።
በሞያሌ ከተማ ዛሬ ከእኩለ ቀን አካባቢ አንስቶ በተቀሰቀሰ ግጭት በርካታ ሰዎች መገደላቸውንና ሌሎች በርካቶችን መቁሰላቸውን ነዋሪዎች ተናገሩ። የሰላማዊ ሰልፍም ሆነ ሌሎች እንቅስቃሴዎች ባልነበሩበት ነው ድንገቱ የተቀሰቀሰው ይላሉ። ስማቸው እንዳይገለጥ የጠየቁ አንድ የከተማይቱ ነዋሪ ግጭቱን ተከትሎም ቁጥሩ የበዛ ሰው ድንበር አቋርጦ ወደ አጎራባቿ የኬንያ ሞያሌ በመሰደድ ላይ መሆኑን ይናገራሉ።
ዛሬ ከቀኑ ወደ 5:30 አካባቢ ፍጹም ምንም የሌለበት፣ ምንም ተቃውሞ ሰላም ሰልፍ የሌለበት ሰላም ሰልፍ ላይ ተኩስ ከፍተው 13 ሰው ተገለዋል። 18 ሰው የሚሆን ደግሞ ቆስለዋል። አሁን ሆስፒታል የሚገኙት እና አራት ሬሳ ወደ ካምፓቸው።
ይሄ አሁን ያሉት ሁኔታ የተፈጠረው እንዴት ነው? ሰላማዊ ሰልፍ ካልነበረ ወደ 13 የሚደርስ ሰው የሞተበት
ሰሞኑ ትንሽ ወደ ገጠር አካባቢ ሞሌ አካባቢ ከኦነግ ጋራ ፍልማች ነበሩ ይመስላል እንጂ ምንም ጤናማ ሰው ምንም ከድሮ የተለየ ምንም ነገር አልነበረም እዚህ ከተማ ውስጥ።
የት ነው ይህ የሆነው? ቦታዎቹን ያውቃሉ? በከተማ ውስጥ የትኞቹ አካባቢዎች ነው?
ሻወር ይባላል። ቡና የሚጠጡት፣ ምግብ ቁጭ ብሎ ምሳ ሲበሉ የነበሩ ሰዎች፣ የሆቴል አስተናጋጆች፣ ዝም ብሎ መንገድ የሚሄዱ ሰዎች፣ መንገደኛ ሰዎች እንዲህ ነው የሞቱት። አሁን በአሁኑ ሰዓት ደግሞ በኢትዮጵያ አቆጣጠር አሁን ሰዓት 11 ሰዓት እስከ በዚህ ሰዓት ወደ ኬንያ ተሰደዋል። እዚህ በብዛት ነዋሪ እንዳለ የሞያሌ ነዋሪ ተሰደዋል ወደ ኬንያ። በአሁኑ ሰዓትም እየሄዱ ነው።
እስኪ ቀደም ብለው የነገሩኝ አንድ ሁለት ነገሮች ላረጋግጥ። ከጠዋቱ 5:30 አካባቢ ሸዋበር በሚባለው የከተማው አካባቢ ነው ይሄ ነገር የተፈጸመው ብለውኛል።
እርስዎ በአቅራቢያው ነበሩ ግጭቶቹ ሲካሄዱ ሰዎች ላይ ሲተኮስ?
በአይኔ ብርሃን አየሁት፣ አይቻቸዋለሁ።
ማን ነው ተኳሹ? እነማን ናቸው አደጋው የደረሰባቸው?
አሁን የሞቱና የቆሰሉ ሰዎች እስከ አራት የሚሆኑ ልጆች አውቃቸዋለሁ። አንዱ ተሪ ይባላል፣ አንዱ ቦሩ ነው፣ አንዱ አሊ ነው፣ አንድ አስተማሪ ተማም ይባላል። አንድ አስተማሪ እነዚህን ያህል አውቃቸዋለሁ እኔ በራሴ።
እነኚህ እርስዎ የሚኖሩበት ከተማ ነዋሪዎች በቅርብ የሚያውቋቸው ሰዎች ናቸው?
አዎ።
እንደነገሩኝ በጥይት ተመተው ከሆነ የተገደሉት ማን ነው ይተኩስ የነበረው? ሰዎቹን ለይተው አይተዋቸዋል?
ሰራዊቱ ናቸው፣ መከላከያ ናቸው። ኢትዮ ሶማሌ እና በኦሮሚያ የተገጨው ግጭት እዚህ መሀል ላይ ሰላም ለመስፈን እዚህ ከተማ ውስጥ የተመደቡ የኢትዮጵያ መከላከያ ሰራዊት አባሎች ናቸው።
ከተማ ውስጥ ቀድሞውኑ የነበሩ የመከላከያ ሰራዊት አባላት ናቸው። እንዴት ለዩዋቸው እነሱ መሆናቸውን? የደንብ ልብስ ለብሰው ነበር?
አዎ፣ የደንብ ልብስ ለብሰዋል። መጀመሪያ የዛሬ 6 ወር ሙሉ እዚህ ከተማ ውስጥ የነበሩ ሰዎች ናቸው። በደንብ እናውቃቸዋለን።
ይሄ ግጭት ሲከሰት ከርቀትም ቢሆን ያዩት እንደነገሩኝ ሰላማዊ ሰልፍም አልነበረምና በተኳሾቹና በሟቾቹ መካከል ንግግር ነበር። እንዴት ተቀሰቀሰ? የተረዱት ነገር አለ?
ሲያባርሩ ብቻ ነው። ሲያባርሩ ህዝብን በዛው ሮጠ፣ እነሱም ከኋላ እየሮጡ ተኩስ ከፈቱ። ይሄ ነው በአይናችን ያየነው። ለመጀመሪያው ተቋሙ ነገር ምንም የሚታይ አካባቢ ላይ
ማንን ነበር ሲያባርሩ የነበረው? ያ ሲባረር የነበረው ሰው በሕይወት ተርፏል? የሚያውቁት ነገር አለ? ቀድሞው ሲያባርሩትና ህዝብ ሲከተል ነበር ያሉት
ብዙ ናቸው እዛ አካባቢ የነበሩ ሰዎች።
አሁን የከተማው ሁኔታ ምን ይመስላል? በርካታ ሰዎች የሞቱበትና የቆሰሉበት መረጋጋት ይታያል? በአሁኑ ሰዓት ያለው ሁኔታ ምን ይመስላል?
በጣም አስፈላጊ፣ ህዝቡ እየተሰደደ ነው። በጣም ያስፈራል ሁኔታው።
ተስፋ አደርጋለሁ የመረጋጋት ሁኔታ ይፈጠራል ብዬ። እግዚአብሔር ይስጥልኝ።
እሺ።
ማምሻውን የአሜሪካ ድምጽ በስልክ ያነጋገራቸው የሆስፒታል ምንጮችም በግጭቱ ሳቢያ በርካቶች መቁሰላቸውንና የሌሎችም ሕይወት ማለፉን ያረጋግጣሉ። አቶ አሬሮ ብቂቻ የሞያሌ ሆስፒታል ስራ አስኪያጅ ናቸው።
ቀኑ ሙሉ ሆስፒታል ውስጥ ነው ያልኩት። እዛ አካባቢ ሆስፒታል ውስጥ የተፈጠረ ነገር፣ ከተማ ውስጥ የተፈጠረ ነገር ያየነው ነገር ያለው መረጃዎች ማድረግ ወደ 7 ሰዓት አካባቢ ነው ያው ተኩሱ የተጀመረ ከተማ ውስጥ። ተኩሱን ተከትሎ እንግዲህ በርካታ የሞቱ ሰዎችም አሉ። እዚህ ሆስፒታላችን ሞቶ የመጡ አሉ። ቆስሎ መጥቶ እዚህ ጋ የታከሙት ሰዎችም አሉ። እንደኛ ሆስፒታል አጠቃላይ እዚህ ሞቶ የመጡት ወደ 9 አካባቢ ሰው፣ ሌላ 10 የሚሆኑ የተጎዱ ሰዎች አሉ። እዚህ መጥቶ ሆስፒታል ውስጥ እየታከሙ ያሉት ከ10 ውስጥ እዚህ አምስቱን እኛ ጋር ተኝቶ እየታከሙ ነው ያሉት። አምስቱ ወደ ታላላቅ ሆስፒታሎች service ኡም እዚህ እኛ ሆስፒታል አካባቢ ስለማይገኝ ወደዛ refer አድርገናል። በአጠቃላይ ሆስፒታል ውስጥ የተመለከትን ነው የተፈጠረው ነገር ይሄ ነው ባጭር።
አቶ አሬሮ ሆስፒታል መጥተው እርዳታ የፈለጉና ሌሎችም ሕይወታቸው ካለፈም በኋላ የመጡ መኖራቸውን ገልጠዋል። ይሄ ብዙ ሰዎች ሕይወት ያለፈበትና ሌሎችም ለመቁሰል አደጋ የተጋለጡበት ሁኔታ በምን እንደተቀሰቀሰ፣ ስለ ግጭቱ መንስኤ ምን እንደተፈጠረ የሚያውቁት ነገር አለ?
እኛ ከሰዓት ከተማ ውስጥ ነበርን። እንግዲህ መንስኤው ምን እንደሆነ ብዙም እኛም አልገባንም። ያው ተኩሱ ብቻ ነው የሰማነው። ተኩሱ ተከትሎ እንግዲህ በርካታ ሰዎች ተጎድቶ መጥተው እዚህ ሆስፒታል ውስጥ emergency service ለመስጠት ነው ቶሎ ወደ ሆስፒታል የመጣ ነው። እንግዲህ ተኩሱ ነው፣ ተኩሱ ተከፈተ። በመከላከያ ምናልባት የከፈቱት ተኩሱ ነው ተብሎ ነው እኛም የሰማነው። ከዛ ውጪ መንስኤው ይሄ ነው ለዚህ ነው ምን ነገር ምንም information የለንም። ያው ተኩሱን ተከትሎ እንግዲህ የተጎዱ ሰዎች ሲመጡ directly emergency service ኡን ለመስጠት ነው ወደ ሆስፒታል የገባ ነው።
አቶ አሬሮ የተገደሉትም ሆነ የቆሰሉት በምን እንደሆነ ለይታችኋል?
አዎ አረጋግጠናል። ሌላ ጉዳት አይደለም። ያው ተኩሱ ራሱ ይሰማል። ምክንያቱም እንደሆነ እኛም ያው እንደናንተ አልገባንም። ግን የተጎዱት አብዛኞቹ የተሰበሩ አሉ፣ bullet injury ዎች diagnose የተደረጉ አሉ። በአጠቃላይ በተኩሱን ተከትሎ የመጡ ሰዎች ናቸው። ጥይት ነው እንጂ ሌላ ነገር አይደለም። ግን ተኩሱ ምክንያቱ ይሄ ነው ብለን እኛም ማስቀመጥ አልቻልንም ለጊዜው።
መልካም። አቶ አሬሮ ሆስፒታል የመጡ ሰዎችን የተጎዱትን መርዳት የሚችሉትን ረድታችሁ የቀሩትን የተሻለ ሕክምና ማግኘት ወደሚችሉበት መላካችሁን ያረፉ ሰዎች መኖራቸውንም ጨምረው ነግረውኛል። አሁን ከሆስፒታል ከወጡ በኋላ ከተማውን አካባቢውን ሲመለከቱ ምን ይመስላል? መረጋጋት ይታያል? የአካባቢው ሰው በምን አይነት ሁኔታ ነው ያለው?
አሁን already ያው ከተኩሱ በኋላ ተረጋግቷል። ሞያሌ አካባቢ ያለው አሁን ብዙም አይደለም፣ ጸጥታ ነው። ግን ትንሽ ችግሮች እንዳሉ ነው ህብረተሰብ ውስጥ አንዳንድ ነገሮች የሚያነሱት ምናልባት ፍራቻ ሊኖር ይችላል፣ ይሄ ነገር ይደገማል በሚለው ትንሽ ፍራቻ አላቸው እንጂ አሁን ያለው ነገር ሰላም ነው፣ ተረጋግተዋል። ሌላ ጦርነት የለም። ከ10 ሰዓት በኋላ ተኩሱም ቆሟል። ምንም አይነት ነገር እንደሌለ ነው። እንግዲህ ሰዎቹ ከመጡ በኋላ የሞተ ሞተ፣ refer የተደረገም refer ተደረገ፣ ሆስፒታልም የገባ ገባ። ከዛ በኋላ ወደ 10 ሰዓት አካባቢ ተኩሱ ቆሞ አሁን ሰላም ነው። ምንም አይነት ተኩስ እንደሌለ ነው። ግን ትንሽ ምናልባት ፍራቻዎች አሉ። እዚህ አካባቢ ነገር ይደገማል፣ ሌላ እንደውም በዚያ ይቆም የሚለው ከህብረተሰቡ አንዳንድ ነገሮች ይነሳሉ እንጂ ከዛ ውጭ አሁን ሰላም ነው።
ስጋት አለ።
ምንም አይነት ተኩስ የለም። ተኩሱ ቆሟል።
አመሰግናለሁ። አቶ አሬሮ ብቅቻ የሞያሌ ሆስፒታል ስራ አስኪያጅ ለሰጡኝ አስተያየት ለጊዜው አመሰግናለሁ። እግዜር ይስጥልኝ።
እኔም አመሰግናለሁ። Thank you።
የአሜሪካ ድምጽ የከተማይቱን የፖሊስ፣ የመከላከያና የክልሉና የአካባቢውን አስተዳደር ባለስልጣናት ለማግኘት ያደረገው ተከታታይ ሙከራ ለጊዜው አልተሳካም። አድማጮች፣ በየደረጃው ያሉት ባለስልጣናቱ ምላሽ እንደቀናን ይዘን እንቀርባለን።